ንገረኝ እስኪ አንቺ።
አስረዳ።
የእውነቷን ነው። እኔ ጓደኛዬ ነች፣ ላገባት እፈልጋለሁ በቁም ነገሩ።
እኔ በማወቂያ አፍሬያለሁ።
አይደለም ሲጀመር አሁን እኔ እዚህ ጋር እኔ ነኝ መወሰን ያለብኝ በራሴ ህይወት።
ጠፈጥፍሻለሁ።
እስኪ ቆይ ተረጋጉ መጀመሪያ።
አትወጣጠረን።
ለምን መጀመሪያ ወይኔ ጉዴ! አንተ ተረጋጋ።
ወንድሜ ኩራት ኩራት የሚለኝ አንተ ስላለኸኝ፣ የቅርቤ ነህ የኔ አለኝታ፣ የምትጠብቅ የኔን ደስታ፣ የምጠብቅ ያንተን ፌሽታ፣ ያስከፋኝን የምታርቅ፣ ያጣሁትን እንዳገኘው የምትፈልግ፣ ሁሉም መርሻ የኔ ምስል።
ሰላም ሰላም ሰላም፣ ውድ የጋሽዬ ዩቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ቆይታ እንዴት ነበረ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነበረ። እንግዲህ ዛሬ ከቆይታ በኋላ እንግዲህ ያው ወደ እናንተ ብቅ ብዬላችኋለሁ። ዛሬ የመጣሁበት ሀሳብ እንኳን ትንሽ በጣም በተንኮል የተሞላ ሀሳብ ነው ይዤ የመጣሁትኝ እና እንዴት ናችሁ ግን በተረፈ ማለት ነው ናፍቄያችኋለሁ ብዬ ተስፋ አደርጋለሁ። ያው መቼም እኔ የምናፈቅ ሰው ነኝ እና ደህና ናችሁ? እኔ ደህና ነኝ። እንግዲህ ዛሬ ማለት ነው ይዤላችሁ የመጣሁት idea ማለት ነው እናንተን ለማዝናናት፣ እናንተን ፈታ ለማድረግ፣ ቁም ነገሮችንም እንዲሁ ለማስተማር አንድ ምርጥ ሀሳብ ይዤላችሁ መጥቻለሁ። በተለይ ደግሞ በእኔ እድሜ ያላችሁ ልጆች፣ ምናልባት የምትከታተሉ ልጆች ካላችሁ፣ ተማሪዎች ካላችሁ ምናልባት ያው ለእናንተ ጥሩ ትምህርት ይሆናል ብዬ አስባለሁ ይሄኛው ሀሳብ። እና ይዤላችሁ የመጣሁት ሀሳብ እንግዲህ ኤፍሬምን prank ላደርገው ነው። ያው ኤፍሬምን prank ከተደረገ የ prank ቪዲዮዎችን ከሰራን ቆይተናል። ዛሬ እንግዲህ ኤፍሬም prank ይደረጋል። ቀጣይ ደግሞ ማለት ነው የሚቀጥለው ይቀጥላል። Prank የሚደረገው ሰው ይቀጥላል። ለጊዜው ግን ዛሬ prank ላደርገው ያሰብኩትኝ ኤፍሬምን ነው እና ዛሬ ከአዲስ እንግዳ ጋር መጥቼላችኋለሁ። እሱ እንግዲህ ራሱን ያስተዋውቃል።
ኃይሌ ይባላለሁ። ዛሬ እንግዲህ ኤፊን prank እናደርገዋለን፣ እንግዲህ እናሳብደዋለን ብዬ ተስፋ አደርጋለሁ። ይመቻችሁ።
እና እንግዲህ ውድ ቤተሰቦቻችን ይኸው እንደሰማችሁት ነው። እኔና እሱ እንግዲህ ምርጥ ሀሳብ ቀምመን ይዘንላችሁ መተናል። እንግዲህ ዛሬ prank ኡ ማለት ነው ትንሽ ለየት ይላል። ወጣ ያለ ሀሳብ ነው ይዤላችሁ የመጣሁት። ያው ከኔ ጋር ማሄድ ሀሳብ ነው ይዤ የመጣሁት። ግን ደግሞ ኤፍሬም prank መደረግ አለበት። ሲቀጥል ደግሞ በእኔ እድሜ ያላችሁ ልጆች ተማሪዎች ምናምን መማር አለባችሁ ብዬ ስለማስብ ነው። እንዲሁም ደግሞ ታላላቅ እህቶቼ፣ ወንድሞቼ፣ እናት አባቶቼ ደግሞ ልጆቻችሁን ታስተምሩበታላችሁ ብዬ አስቤ ነው። እናንተም ደግሞ ትዝናኑበታላችሁ። የዛሬው ሀሳብ እንግዲህ ለኤፋ የምንለው እኔና እሱ ምንድነው ፍቅረኛሞች ነበርን ማለት ለማንም ሳንናገር በድብቅ ነበረ ጓደኝነታችን። አሁን ግን እሱ መጋባት አለብን ስላለኝ መጋባት አለብን እና የጥሪ ካርዶችን ምናምን እያሰራን ነው። ስለዚህ እያሰራን ነው። አንተ ደግሞ የጥሪ ካርድ በመበተን ጓደኞችን፣ ዘመድ ወዳጆችን በመጥራት ትተባበረናለህ እንለዋለን። የኤፍሬም ምላሽ ደግሞ ምን እንደሚሆን አብረን የምናየው ይሆናል። እንግዲህ ያው ቅድም እንደተነጋገርነው ነው ነግሬዋለሁ። ያው እናንተም ፊት ደግሞ ልንገረው እና ያው የምትለው ፍቅረኛሞች ነበርን እስካሁን ድረስ እንግዲህ ለማንም አልተናገርንም ነበረ። አሁን ግን ያው ከዚህ በላይ እኔ ብቸኝነት አስጠልቶኛል፣ ብቻዬን መኖር አልፈልግም። ስለዚህ እኔ ላገባ ትፈልጋለሁ፣ የራሴ ቤት አለኝ ምናምን ይዣት ወደ ቤቴ ልገባ ፈልጋለሁ እና የጥሪ ካርዶችን እያሰራን ነው። አንተን ደግሞ ወደ አንተ ሀሳቡን ለመናገር የመጣ ነው ያው ቤት ላይ በመናገር ምናምን እንድታሳምንልን ነው እና ያው ጓደኞችን፣ ዘመድ ወዳጆችን እንድትጠራልን ነው ምናምን ብለክ ብቻ ትሰክሰዋለክ። ምን እንደሚል ደግሞ አብረን የምናይ ይሆናል። የኤፍሬምን ዛሬ እንዲህ ቅውስ ነው የምናደርገው፣ አዎ አስበንበት ነው የመጣ ነው ኤፍሬምን ለማስጨለል ማለት ነው።
እናሳብደዋለን።
ኤፍሬም ጋር ደውዬለታለሁ፣ ና እፈልግሃለሁ ነው ያልኩትኝ። ቤት አልነበረም። እሱ እስኪመጣ እንጠብቃለን፣ ካሜራ እንደብቃለን። ከዛ ኤፍሬምን እንዲናስጨልለዋለን።
ካሜራማናችን ደበቅ ብሎ ይቀርጻል። እንግዲህ ይሰራለታል። ዛሬ አብረን እንየው።
አሪፍ ነው። ካሜራማን ያለህበት ቤተሰቦች መጥቷል።
ያስፈራል። ሀይሚ
ከደወልኩልህ መቼ ነው? ቆየ እኮ በጣም
እየሰራሁ ሰላም
በጣም ቆየ።
ቆየ።
አዎ
ዛሬ ደግሞ አዲስ እንግዳ ጋር እየሰራሽ
አዎ፣ ተዋወቀው።
ኃይሌ ይባላል።
ኤፍሬም ይባላል። የሀይሚ ወንድም ነው። ምናልባት ነግራችሁ ሊሆን ይችላል።
አዎ፣ ነግራኛለች።
አዎ፣ በጣም የምወደው ወንድሜ ነው። እንግዲህ ያው በአካል ደግሞ ታውቀዋለህ። በእርግጥ በአይን ያው በአካል እንደዚህ አቀራርቤ ያላስተዋወቅኳችሁም እንጂ እነሱም ደግሞ በጣም ይቅርታ። አዎ
ያው እንግዲህ አንድ ነገር ልንነግር ነበር። ሻይ ቡና እያልን ይሻላል።
አይ እዚሁ ብንነግረው አይሻልም?
ምንድን ነው?
ምክንያቱም ስራ አስፈትቼ ነው ደውዬለትና ቶሎ ያልኩት። እንደዛ ስለሆነ መሄድ ስላለበት እዚሁ እንነግርሃለን። እና ያው እንግዲህ ወንድሜ ይሄን ይመስላል እና ያው ታውቀዋለህ
ስላገኘው በጣም ደስ ብሎኛል። ያው ብዙ ጊዜ ከርቀት አይቼዋለሁ።
እንዲህ ተቀራርባችሁ አውርታችሁ አታውቁም እንጂ ያው በአይን ትተዋወቃላችሁና።
ኧረ እኔ አላውቅም። በአይን ትተዋወቅ
ማለት እሱ ያውቅሃል፣ አንተ ላታውቀው ትችላለህ ምናልባት።
አመሰግናለሁ ስላወቀኝ። እና በሰላም ነው የፈለግሽኝ ወይስ ሁለታችሁም ነው የፈለጋችሁ?
አይ ሁለታችንም ነን የፈለግን።
ደግሞ ቤት እኮ እየፈለጉሽ ነበር።
እኔ?
አዎ ደውሎልኝ ነበር እኮ ጋሽዬ።
አዎ
የለችም፣ ቆይ ደውዬላታለሁ ና ብላኛለች ምናምን ነገር ነው ያልኩት። ቤታ ቆየ እንዴ ከወጣሽ?
ትንሽ ቆየሁ ከወጣሁኝ። ያው እሱ እንገናኝ ምናምን ማውራት አለብን ብሎኝ ስለነበረ ከእሱ ጋር ለማውራት ወጥቼ ነው ቤት። ቆይ ትንሽ ቆየሁ ከወጣሁኝ።
ምንድን ነው
እሱ ማለት ከዚህ በፊት ነግሬ አላውቅም በእርግጥ እና ነገሮችን ደግሞ ያው የሆነ በድብቅ ሲሆኑ ደስ ይላሉ እና ከዛ አንጻር እስከ ዛሬ ድረስ ለማንም አልተናገርኩኝም ነበር። ለአንተ ብቻ ሳይሆን ማንም ጓደኞቼ ማንም አያውቅም ነበረ እና እኔ እና እሱ ፍቅረኛሞች ነበርን ማለት ነው።
የምን ፍቅረኛሞች?
ፍቅረኛሞች ነው። የምን ፍቅረኛ?
አትቀልጂ። እኔ ጌታን ስራ ለቄ ነው የመጣሁት። አይ ወደ ገደል
የምር እየቀለድኩ አይደለም ማለት እስከ ዛሬ ድረስ ለማንም ለጓደኞቼም ትምህርት ቤት ላይም ለማንም በቃ ተናግሬ አላውቅም ጓደኛ እንዳለኝ ማለት ነው። እና ነገሮችን በድብቅ እኔ በነገራችን ላይ አልወድም የሆነ ጓደኛ አለኝ እንደዚህ ነው ምናምን ብሎ ማውራት።
አንቺ አትዘባርቂ እባክሽ።
የምሬን።
አንቺ ተፈጥርሻለሁ። አባ አንተ ንገረኝ ወይ አንቺ ዝም በይ።
የእውነቷን ነው። ያው ቤት አሁን እናት አባት ከማስረዳት ይልቅ አንተ ማስረዳት ይቀላል ብለን ነው።
ንገረው እሺ።
ምኑ ነው የምታስረዳኝ?
ያው ጓደኛሞች ነን ለመናገር ያው አንተ ታስረዳንላለህ ብለን ነው ለቤት አንተ ትሻለህ ትቀርባለህ ብለን ነው።
ምን ምን
ሰርግም አስበናል። ያው መልስ ነገር ትንሽ ሆቴል ላይ ደግሰን
ሰርግ ባስበሃል? አራት ቀን brother፣ የብር ስራ ለቄ ነው የመጣሁት።
የእውነታችን ነው። አንተ ትቀልናለህ ብለን ነው ያለውን ነገር ለማስረዳት አንድ ላይ አሁን ብቻዋን ብትመጣ አታምናትም ብዬ ነው።
ያው አንድ ነገር ልንገርህ፣ ስማኝ፣ ወንድና ትረዳኛለህ።
እሷም አያምነኝም።
ስራ ለቄ ነው የመጣሁት። ስለ ምቀለድ ሰዓት አለ ቢያንስ ማታ ደውለን በደንብ መቀላለድ እንችላለን። አሁን ስራ ለቄ
አይ አይደለም፣ የምሬን ነው።
እኛም ስራ ትተን ነው የመጣነው። እኔ አሁን
እንግዳ ነው ማለት አይደለም።
እስኪ አንቺ ዝም በይ በመድኃኒዓለም ስም ዝም በይ እስኪ።
ዝም በይ አይደለም። መጀመሪያ አስጨርሰን ወሬያችንን። እንዴ ዝም ብሎ እንትን ማለት የለም እኮ መጀመሪያ አውርቶ ይጨርስ።
እስኪ ንገሪኝ። እሺ ዝም በይ። እሺ ዝም በይ ንገሪኝ እስኪ አንቺ።
አንተ ምንድን ነው ንገረው፣ አስረዳው።
የእውነቷን ነው። እኔ ጓደኛዬ ነች፣ ላገባት እፈልጋለሁ በቁም ነገሩ። እስካሁን ያው ተከባብረን ነው ያለነው። አሁን ደግሞ ቤተሰብ family ይወቅ ብለን ነው ቀድመን አሁን የእናንተ ቤተሰቦች ይወቁና አሁን ለማስረዳትም ቤትም ለማስረዳት አንተ ትቀላለህ ብለን ነው እና ትረዳናለህ ብለን እናስባለን።
መቼ? እሺ ቆይ ልንገርህ ልንገርህ፣ መቼ ነው የጀመራችሁት?
ቆይቷል። አንድ አመት አልፏል። Already።
አንድ አመት አልፏል። እኔ አንድ አመት ድሮስ ሀይሚን አላውቃትም እንዴ? እህቴ ነች እኮ።
እኮ ትፈራክ ስለነበረ አንተን እየተደበቀች እየተደበቀች ነበር የምንገናኘው።
እሺ አንቺ ንገሪኝ። ቆይ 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 አንዴ ዝም በይ። አንቺ ንገሪኝ።
ያው እንደነገረክ ነው። እኔ ማለት ቤት ላይ አንደኛ ያው ከተማሪም ነኝ፣ ለዛ ብዬ ትቆጡኛላችሁ ብዬ ስለማስብ ለማንም አልናገርም እና ነገሮችን በድብቅ ነው ያደረኩት። ከእሱ ጋር የነበረኝን ግንኙነትም even እሱ ደውሎልኝ ምናምን ላገኘው ስወጣ ከእናንተ እንዳታውቁብኝ ተደብቄ ነው የምወጣው ማለት ነው። እና አሁን ደግሞ በጣም ቆየን፣ ጓደኝነታችን አንድ አመት ምናምን ሊያልፈን ነው አሁን ማለት ነው። እና እንደዛ ስለሆነ አሁን ደግሞ እሱ እኔ ከዚህ በላይ ብቸኛ መሆን አልፈልግም። ስለዚህ በቃ ጓደኝነታችን ይብቃና ወደ አንድ እንሰብሰብ፣ አብረን እንኑር፣ እንድንጋባ ፈልጋለሁ ምናምን ነገር ስላለኝ
ምንድነው የምትጋቢው? ወይስ ምንድነው የምትጋቢው? አንቺ ንገሪኝ።
ምንድነው የምትጋቢው?
እንትን እናንተ የሚጋባ መሰለሽ እንዴ?
አይ ምን
መጋባት ማለት እኮ ትዳር ነው። ትዳር ማለት ከዚህ ልጅ ጋር አንድ ላይ መኖር ነው።
እና
ምን አይነት ዋላት በእናታችሁ ያምሻል።
ምንድነው የሚያመኝ?
እኮ ቁም ነገር ነው። አሁን
ሲጀመር አንድ ነገር ልንገርሽ፣ ከኛም ተደብቀሽ ይሄንን ነገር አድርገሽ ሊሆን ይችላል፣ ፍቅረኛሽም ሊሆን ይችላል። ሲቀጥል እሱ ትልቅ ሰው ነው አይደል? ትምህርት አለ፣ ትምህርት አልጨረሰም።
እኔም ወጣት ነኝ፣ እሷም ወጣት ነች።
ስማኝ brother፣ እሺ አንድ ነገር ስማኝ፣ ወደ ሌላ ነገር ውስጥ ከመግባታችን በፊት ስማኝ። ይኸውልህ እሷ እሺ ልቀቃትና እኔ እናንተ አውረኛ ማውራት ትችላለህ።
አሁን ተዋደን ነው።
እያወራሁህ ነው። ይኸውልህ እሷ ሲጀመር ተማሪ ነች፣ ትምህርት ያልጨረሰች ልጅ ነች።
ሲቀጥል ደግሞ እንኳን ለማግባት
አስጨርሳታለሁ፣ ችግር የለም ትማራለች። አሁን በቁም ነገር ቤተሰብ ይወቅ ነው ያልነው፣ ገብቶሃል አይደለ?
የምን ቤተሰብ ነው የሚያውቀው?
ትማራለች።
እኔ በማወቄ እንኳን ቤተሰብ እኔ በማወቄ አፍሬያለሁ።
አይደለም ሲጀመር አሁን እኔ እዚህ ጋር እኔ ነኝ መወሰን ያለብኝ በራሴ ህይወት።
ተፈጥፍሻለሁ።
የምሬን ነው። በራሴ ህይወት እኔ ነኝ መወሰን ያለብኝ። ከእሱ ጋር ደግሞ ተነጋግረን ጨርሰን አውርተንበት ነው የመጣ ነው።
ምንድን ነው
የራሴ ህይወት ላይ ራሴ ነኝ መወሰን ያለብኝ።
ህፃን ልጅ መሆን አለመሆን አይደለም፣ ተማሪ ነች። ሲቀጥል ተማሪነቷ ብቻ ሳይሆን የማግቢያዋ እድሜዋ ገና ነው። የምታገባበት እድሜ ላይ አይደለችም ልጅቷ።
ክፉ ደግ ባንነጋገር ጥሩ ነው። ምክንያቱም ነገም ቤተሰብ መሆናችን ስለማይቀር አማች የሚባለው ነገር አለ አይደለ? ስለዚህ አንተም ብትረጋጋና እኛ ቁም ነገር ነው ትምህርቷ የምትል ከሆነ ትማራለች። እኔ እስከፈለገችው አስጨርሳታለሁ።
ምንድን ነው የምታስጨርሳት?
ዋናው ቤተሰብ ያወቀው ነገር ጥሩ ነው። ገብቶሃል አይደለ?
አንድ ነገር ልንገርህ አይደል? መንገድ አለ ሂድ። እኔ እናንተ ሳንጣላ ማለት ነው።
አይደለም፣ ተረጋጋ። እንደዛ አይደለም እኮ እንደዛ ደስ አይልም።
አሁን እኮ የጠራን
እንደ ትልቅ ሰዎች ብናስብና በንግግር ብንፈታ የተሻለ ይመስለኛል።
እንደ ትልቅ ሰዎች እንደ ትልቅ ሰዎች ወይም ደግሞ እንደ ተማረ ሰዎች እኔ እናንተ እያወራን ነዋ። እቺ ልጅ ተማሪ ነች እያልኩ ነው። ፍቅረኛ ልትሆን ትችላለች። ምናልባት በድብቅ የጀመራችሁ ነገር ሰው ነች፣ ልታፈቅር ትችላለች፣ አንተም ልታፈቅራት ትችላለህ። እሱም ነገር አይደለም እያልኩ ያለሁት አገባታለሁ ነው እያልኩ ያለሁት።
እኮ ያው አገባታለሁ ማለት እኮ ደስ የሚል ነገር ነው አይደለ?
ደስ የሚል ነገር ይኸውልህ፣ አሁን ስለ እሱ ነገር አትሄድብኝ።
በጣም
ስለ ጋብቻ ምናምን ነገር አትሄድ። እቺ ልጅ ስለ ጋብቻ ሲጀመር ምንም የምታውቀው ነገር የለም። አንተ ገና እኮ ምን አስበህ ነው አንተ ራሱ?
እኮ normal ነው። እሷ ፈቅዳ ወዳ እኮ ነው። አንተም እኮ
እሺ፣ አንድ ነገር በቃ አንድ ነገር ልንገርህ አይደል? አንድ ነገር ልንገርህ በቃ እናንተ ምንም ነገር ውስጥ አንግባ። ገብቶሃል? እንካ መልስም ከእኔ ጋር አትመልስ። በቃ
ነገ ቤተሰብ ልንሆን እንችላለን። ክፉ ደግ አነጋገር ብያለሁ። እኔ ከዚህ በላይ ካንተ ጋር መነጋገር አልፈልግም። እኔ አሁን እኔ መጀመሪያ አስቤ የመጣሁት ቤት እንድታስረዳቸው አንተ ትቀለናለህ ብለን ነው። ገብቶሃል አይደል?
እቀላለሁ።
አሁን ደግሞ
እኔ ደግሞ እንዴት እንደምቀልል አሳየህ።
አንዴ ውዴ፣ እኔ ላስረዳው። አንዴ ስማኝ ስማኝ፣ የምሬን ነው።
አሁን ይኸውልሽ፣
አሁን የመጣሁት ወይም አንተን የጠራሁት እንድትጨቃጨቅ አይደለም፣ ከሱ ጋር እንድታስቀይመው
እስቲ አንቺ ዝም በይ። በመድኃኒዓለም
ዝም የምለው እንዴ? እኔ እኮ ወንድሜ ነህ ብዬ እንድትረዳኝ ነው፣ ላስረዳክ ነው የመጣሁት አይደለ? የጠራሁክ እኮ ላስረዳክ ነው።
በመድኃኒዓለም
ትረዳኛለክ ብዬ አስቤ ነው።
አንቺ ዝም በይ።
አንተን መርጬ የጠራሁክ።
ምንድን ነው የምታገቢው? ምንድን ነው የምታገቢው?
እንዴ ምንድን ነው የምታገቢው? ባሌን ነው።
ባሌን ነው። የ80 ባልሽ ነው ይሁነች
ህፃን እንደዚህ አይነት አንተ ቆመ ቀር ነው የምታደርጋት ልጅቷን።
ቆመ ቀር አይደለም። ይኸውልህ ሁሉም በእድሜው ማለት ነው ሲጀመር ሁሉም በእድሜው ውብ ይሆናል። ገብቶሃል? እቺ ልጅ በእድሜዋ
ቤት ካንተ ጋር ስላደገች ህፃን አድርገህ ነው የምታስባት።
No ህፃንነት ምናምን ሳይሆን ስማኛ ስማኝ፣ እኔን ስማኛ፣ እኔን ስማኝ።
አድርጋለች ልጅቷ።
የኔን ደስታ አትፈልግም ወንድሜ?
እኮ አሁን ልናስረዳ
ደስታዬን አትፈልግም
እኮ አሁን እናንተ እንጣላ አትሄድም
እኮ እኔ አይ ለመጣላት እኮ ችግር የለብኝም፣ ግን መጀመሪያ ነግሬሃለሁ። ነገ ቤተሰብ መሆናችን ለማይቀር ክፉ ደግ ባናወራ Normal
ምንድነው ቤተሰብ ብትሆነው? ቤተሰብ ምንድነው የምትሆነው? ሲጀመር አንተ ማነህ? ማነህና ነው እልሃለሁ።
እንደዚህ እንድትለኝ አልፈልግም።
እሺ እልሃለሁ።
እንድትለኝ ላስቀይም እችላለሁ።
እስቲ አንተ እስቲ በምታስቀይመኝ በኩል አስቀይመኝ።
እኔ እሷን አክብሬ ነው።
እስቲ አስቀይመኝ አንተ
እኮ አይደለም። አሁንም የሆነ ነገ የሚጸጽተን ነገር ባናደርግ
ለምን አትረጋጋም?
አንቺ ዝም በይ።
አይደለም የምር ለምን አትረጋጋም?
አንቺ ዝም በይ እያልኩሽ ነው።
እንዴ ነገሮች እንደዚህ አይደለም እኮ እኔ እኮ ላስረዳክ ነው።
እስቲ ዝም በይ አንቺ ዝም በይ፣ ጠፈጥፍሻለሁ። በቃ ዝም በይ።
እኔ ከጠበቅኩ በተቃራኒ ነው ያገኘው።
እንዴ ጠፈጥፍሻለሁ ምናምን ታስፈራራኛለህ እንዴ?
ትልቅ ነገር ነው አይደለ?
ስማኝ አንተ አሁን ለምን አትሄድም? ከፈለክ እኔ እናንተ ደውልልኝ፣ ቁጥሬን እሰጥሃለሁ። ደውለን እኔ እናንተ ማውራት እንችላለን።
ኧረ ችግር የለብኝም። እኔ የፈለግከው ሰዓት የትም እመጣለሁ። ችግር የለውም። እሱ ሳይሆን ነገ የሚጸጽተን ነገር ባናደርግ normal ነው።
እስቲ ጸጽተኝ እኔ እናንተ ተጣልተን እስቲ ጸጽተኝ።
አይ እኔ በተግባር ነው ማሳየው ማንኛውም ነገር ግን ለምን ወንድሟ ነህ የእሷ ቤተሰብ ነህ። እኔ አንተ ማስከፋት አልፈልግም። ገብቶሃል አይደለ? ስለዚህ ብትረጋጋ ይሻላል። ገብቶሃል አይደለ? አንተን ሳስከፋ ወንድሟ ነህ ቤተሰብ ነህ ቅር ሊል ይችላል።
እስቲ አንተ
አስቀርላት ይችላል።
እስቲ አንተ አስከፋኝ።
አሁን የጥሪ ካርዶችን እያሰራን ነው እና እነሱ የምሬን ነው እያሰራን ነው። እሱ በፍጥነት እንዲሆን ነው የሚፈልገው። እኔ ደግሞ እሱ ማስከፋት አልፈልግም። የአንድ አመት ፍቅረኛዬ ነው።
ነገር እኔ
ክፉ ደጉን አብረን አይተናል።
ነገርኩ። ከዚህ በላይ
እጅን አውርድ ከሷ ላይ።
እንደዚህ አትበላ አይደለም። ክብር ይኑር ለሰው ልጅ ክብር እንደዚህ አይባልም። ኖሮ ነው እንደዚህ አይደረግም። እኔ መፍትሄ ነው አይደለ? እሷ አውርድ እስካላለች
አንተ
እስኪ ቆይ ተረጋጉ መጀመሪያ።
አትወጣጠር። እኔ
ለምን መጀመሪያ ወይኔ ጉዴ! ኧረ prank ነው። ወይኔ ጉዴ ፈላ። Prank ነው። ወይኔ prank ነው። ኧረ prank ነው። በእግዚአብሔር በእግዚአብሔር prank ነው። Prank ነው።
ምንድን ነው?
Prank ነው። ኧረ በእግዚአብሔር prank ነው። ወይኔ ጉዴ! አንተ ልገለው ነው እንዴ? Prank ነው። ተረጋጋ መጀመሪያ። እንዴ አንተም ትይዘዋለህ። Prank ነው። ኤፋ ወንድሜ ተረጋጋ። ወይኔ ጉዴ!
ሰው ላይ ዝም ብለህ የምትወጥ
ወንድሜ ተረጋጋ። አንተ ልገለው ነው እንዴ ልጁን? አንተ
የምር አስደነግጠኝ brother።
አንተ በቃ prank ነው። ተረጋጋ በቃ አንተ።
ኧረ በእናትህ።
አንተ ተረጋጋ።
አንተ ኧረ በእናትህ በኋላ ሲረጋጋ አናግር፣ ሲረጋጋ አናግር። አሁን የሌለ ጓል ነው በኋላ።
ወይኔ ወርውሮኝ ነበረ። ጥርሴን ጥርሴን አስለቅሞኝ ነበረ።
ተመልካቾች
አንተ እንደዚህ ሲወረውረኝ ዝም ትላለህ?
እንዴት ነው የተሸከመኝ? ስማ እኔ ሆኜ ነው እንትን ያልኩት።
ወይኔ እንግዲህ ውድ ቤተሰቦች ያው እንግዲህ ኤፋ ልጁን ያው ገሎት ነበር፣ አንቆ ገሎት ነበረ። ወይኔ prank አደርጋለሁ ብዬ የሰው ነፍስ በእጄ ጠፍቶ ነበረ በወንድሜ እጅ። ለማንኛውም ግን የነበረን ቆይታ ይሄን ይመስል ነበረ። አብራችሁን ስለነበራችሁ በጣም በጣም እናመሰግናለን። በቀጣይ እንግዲህ ከሌላ ቪዲዮ ጋር በሚገርም ሀሳብ ስለምመጣ በጉጉት ጠብቁኝ። Bye።